ቱርካን ለልጇ ስትል ካገባችው ካርታል ጋር በጭራሽ በነፃነት መኖር አቅቷታል። ገና ከተጋቡ በጣም ውስንና ጥቂት ቀናቸው ነው። ነገር ግን እስካሁን ድረስ ሶመርን ማንም ሰው እንዲያውቅ አትፈልግም። በዚህ ስጋት ውስጥ እንዳለች እንደገና ደግሞ ከልጇ ጋር እየተጣላች ነው። ይህም ዴፍኒን ከዚህ በኋላ ሶመርን የምታገኝበት አጋጣሚና እድል እንዲጠብ ብላ ትምህርት ቤት ሁሉ እየቀየረችላት ነበር። ዴፍኒን ግን ይህን ነገር አልወደደችውም። ሶመርም ቢሆን ቱርካን ለምን ይህን እያደረገች እንዳለ በደንብ አድርጎ ይረዳል። ስለዚህ ብዙም ሊያስቆማትም ምናምን ነገር አልሞከረም። ሚኔ ደግሞ ቱርካንን text በተደጋጋሚ እየላከችላት ነው፣ እየለመነቻት ነው። እባክሽ ከልጄ ኪራዝ ጋር አገናኘኝ ብላ text በተደጋጋሚ እያደረገችላት ነበረ። ነገር ግን ብትለምናት ብትለምናት ቱርካን ምላሽ ሳትሰጣት ስትቀር ይህን ጊዜ አሁን ደግሞ ማስፈራሪያ ያደረገችው ሚኔ መሳደብና ማስፈራሪያ ማስጠንቀቂያ መላክ ጀመረች። ይህም አንቺም እናት አይደለሽ ወይ እንዴት ትጨክኝብኛለሽ? ህሊና የለሽም ወይ ያለች አልነበረም። በስልኳ ስትጨናነቅ የተመለከታት ካርታል አጠገባቸው ዴፍኒ ነበረች። አኩርፋ ሄዳለች። ቱርካን ምን ሆነሻል ብሎ እየጠየቃት ስለ ሁኔታው ነገረችው። ሚኔ እንዴት ከልመና ወደ ስድብ በአንዴ እንደተሸጋገረችና ምን እያሰበች እንዳለ እሷን ብትሆን ግራ እንዳጋባት ግልጽ አረገችለት። ከዛ እሱ ያው እንግዲህ ህሊናሽ በሚፈቅድለት መንገድ አድርጊ ሁሉ ነገር አንቺ ውስጥሽ ምን ይሰማሻል? እናት እንደመሆንሽ መጠን የሚኔን ስሜት ልትረጂ ትችያለሽ። ስለዚህ ኪራዝን ውሰጅና አሳያት እያላን ነበር። እንዴ ሶመርስ? ሶመር ደስ አይለውም፣ ኧረ ሶመር ይናደዳል በማለት እየተናገረች ነበረ። እሱ ደግሞ ሶመር ምን እንደሚፈልግ ሁለታችንም እናውቃለን፣ አንቺ ግን እዚህ ጋር ጥሩ ነገር መስራት አለብሽ እያላን ነበረ። ድንገት አይላ እየመጣች አንዳንድ ነገር ስታቀራርብ ሰማቻቸው። ወደ ውስጥ እየገባች ነው። ባሏ ኤፍራም መጥቶ ነበረ። ወይኔ ጉድ ጉድ ነው ጉድ ነው ዘንድሮ ስትለው ነበር። ምን ተፈጠረ ይላታል። ኧረ ቱርካን ደብቃ ኪራዝን ወደ ሚኒ ልትወስዳን ነው፣ ልታሳያን ነው። እኔ ነገር አላማረኝም፣ ከሶመር ጋር የማይሆን ጠብ ውስጥ ነው የሚገቡት አሁን ትለዋለች። ሁለቱም ዝም ብለው ቁርሳቸው መብላት ጀመሩ። በሌላ በኩል ሶመርም ቢሆን ወደ አባቱ ጋር እየመጣ ነው። አባቱ ኦዛር ቁጭ ብሎ ብቻውን እያሰበ ነበረ። አጠገቡ መጥቶ ተቀመጠና አብሮት እያወራ ድንገት ነበረ የተደወለለት ከትምህርት ቤት። ሲደወልለት ወዲያው ስልኩን አነሳ። Hello አቤት እያል ነበረ። አቶ ሶመር ቅርብ ጊዜ ቱርካን መታ ኪራዝን ከትምህርት ቤት ወስዳታለች፣ ፈቅደህላታል አይደለ በማለት እየጠየቀችው ነበር። አዎ ፈቅጃለሁ፣ ችግር የለም እያለ ነበር እየሳቀ ደስ አለው። አየህ በመጨረሻም ቱርካን ኪራዝና ዴፍኒ ልታግባባቸውና አብራ ልታስታርቃቸው ነው። በቃ ባለፈው ለታ ትምህርት ቤት ውስጥ በማይሆን ነገር ተጣልተው ነበረ። አሁን ግን ቱርካን አየህ እንዴት እንደተለወጠች አባዬ፣ ብዙ ነገሮች ደስ ወደሚል ውጤት እያመሩ ናቸው። አባዬ በመጨረሻም የምፈልገውን ነገር ላገኝ ነው ይለዋል። ደስ ይላል፣ ደስ ይላል፣ እኔም በጣም ደስ ብሎኛል እያለ አባቱም ሲስቅ ነበረ። በሌላ በኩል ሙስጠፋና ዳሪያ የሆነ ቦታ ሆኖ ሩቻንን እየጠበቋን ናቸው። ሩቻንም መጣች። ከዛም በኋላ ለምንድን ነው የፈለግሽን እያሉ አልነበሩም። ያው እንግዲህ እኔ እናንተን ማናገር የፈለግኩት ዳሪያና አንተ ወደኛ ቤት መታችሁ መኖር እንድትጀምሩ እፈልጋለሁ። ከኛ ጋር መኖር አለባችሁ ከዚህ በኋላ፣ በተለይ ደግሞ የልጅ ልጄም ኦዛር ኤፌ ከኛ ጋር እንዲኖር እፈልጋለሁ ብላ ተናገረች። ዳሪያ በጣም ደስ አላት፣ እየሳቀች ነበረ። ሙስጠፋ አልገባው ማለት ለምን ይኸውልሽ ማለት ወይዘሮ ሩቻን እያቀረብሽው ሀሳብ በጣም ቆንጆ ነው፣ ስለ ሁሉም ነገር እናመሰግናለን። ነገር ግን እኛ የገንዘብ ችግር አለብን፣ ጥሩ ላይ አይደለንም ያለ ነው፣ የገንዘብ እጥረት የስራ ምናምን ችግር አለብኝ እኔም ብሆን እና ትንሽ ሊከብድ ይችላል በአሁኑ እንኳን እና በራሳችን ብንታገል ይሻላል። አንዳንድ ነገሮችን ካሻሻልን በኋላ ይህን ጉዳይ ብንነጋገርበት አይሻልም ብሎ እየጠየቃን ነበረ። እኮ ታዲያ እኔስ ምን አልኩኝ? ይህን ሀሳብ ያቀረብኩት እኮ እንደውም ነገሮችን እንዲሻሻሉ እንዲለወጡ ለማድረግ እኮ ብዬ እኮ ነው። ምንም ችግር የለም አትጨነቁም። ከዚህ በኋላ የቤት ኪራይ መክፈል አይጠበቅባችሁም። ለአንዳንድ ወጪዎች ምናምን ነገር መክፈል አይጠበቅባችሁም። እንደገና ደግሞ ትንሹም ኤፌ ትምህርት ቤቱን እኔ ከፍልለታለሁ፣ አባትህ በብዙ ስራም ያግዛል። ስለዚህ ሁሉም ነገር ቀላል ይሆናል ማለት ነው። እንዴ ነው አትስማሙም ስትላቸው ዳሪያ ኧረ እኔ እስማማለሁ፣ በጣም በጣም ቆንጆ ሀሳብ፣ በጣም ምርጥ ሀሳብ ስትል ነበረ። እሺ እናቴስ ዳሪያ የኔ እናቴስ የት ላርጋት ምን ትሆናለች እያለች ትጠይቅ ነበረ። ከዛ ሩቻን ዝም ብላ ታያቸዋለች። እንደ የራሷ ቤት አላታ እዛ መኖር እኮ ትችላለች፣ ምን ችግር አለው ብላ ዳሪያ ትናገራለች። ሙስጠፋ ግን አልተዋጠለትም። ዳሪያ ግን ምንም ግድ የላትም። ሩቻን በደንብ አስቡበት እያለቻቸው ነው። በሌላ በኩል ዶኖሽ እንዲሁም አዲሷ ዶክተር አይሊን ከተማ ውስጥ አብረው walk እያደረጉ ናቸው። ውስጥ ለውስጥ መንገድ እየሄዱ ናቸው። አይሊን እና ዶኖሽ ብዙ ነገር ይነጋገራሉ። አይሊን ባሏ ሴርዳር አሁን ከዶኖሽ ጋር ጓደኛ እንደሆነ ከድሮ ጀምሮ እንደሚፋቀር ታውቃለች። አሁን ከዶኖሽ ብዙ ነገር እየተማረች ያለ ይመስላል። እዚህ ደስ የሚል ልጅነት ነበረኝ። እዚህ ነው ተወልጄ ያደግኩት። በጣም የሚገርም ነበረ። በቃ እዚህ መኖር፣ ትምህርት ቤቴ እዚሁ፣ ህይወቴ እዚሁ እያለቻት አንዳንዴ ደግሞ አለፍ አለፍ እያለች መወደው ሰው አለ እያለች ስለ ሴርዳር ጫፍ ጫፉን እየነገረች አልነበረም። አይሊንም ዝም ብላ እየሳቀች እያዳመጠች አልነበረም። ከዛ በድንገት ዶኖሽ ስልክ ተደወለላት። Hello ሴርዳር ትሏለች። ዶኖሽ ቤት ነሽ እንዴ? በረጋ ነበርኩኝ የት ነሽ እያላ ነበረ። ውይ ወጥቼ እኮ ነበር፣ አሁን ከአንዲት ጓደኛዬ ጋር ነኝ። በቃ ለምን ማታ ላይ አንገናኝም እያለችው ነበር። ደስ ይለኛል ማታ እንገናኛለን አላት። ስልኩ ተቋረጠ። መንገዱን እየቀጠለ ነበረ። በሌላ በኩል ቱርካን ኪራዝን ይዛት ወደ ሚኔ ሆስፒታል እየመጣች ነው። ሚኔ ወደምታገግምበት ወደምትታከምበት ሆስፒታል ተያይዘው እየመጡ ነበር። እጇን ይዛት ነርሷ በሩን ከፈተች። ኪራዝና ቱርካን ተያይዘው ወደ ውስጥ ገቡ። ከዛ ቱርካን ኪራዝን እጇን እንደያዘቻት ወደ ውስጥ ስትገባ ሚኔ ስታያቸው ደነገጠች። በጣም ነበር የተደሰተችው። እንዴ ኪራዝ ኪራዝ የኔ ውድ እያለች እየቀረበች ቱርካን ፈርታታለች። ኪራዝን ፈርታን ነበረ። በመጨረሻ መጣሽ መጣሽ ደግሞ እንዴ ያደግሽው የኔ ልጅ ኪራዝ ኪራዝ ልጄ እያለቻት ልትጠጋ ስትል ኪራዝ ፈራቻትና ከቱርካን ጀርባ እየተደበቀች ነበረ። የኔ ውድ ኪራዝ ኪራዝ እኔ እኮ ነኝ፣ ሚኔ እኮ ነኝ፣ እናትሽ እኮ ነኝ እያለቻት እያለቀሰች፣ ነገር ግን ኪራዝ ከቱርካን ጀርባ ተደበቀች። ተረጋጊ፣ ቆይ አንድ ጊዜ አታስፈራት፣ ብዙ ብዙ አታስፈራት፣ እሺ ተረጋጊ እያለቻት ነበረ። ከዛ በኋላ ቱርካን ዝም ብላ የሚኔን ሁኔታ ስታይ ሚኔ በጣም የሚያሳዝን ሁኔታ ውስጥ ነው ያለችው። ከዛ በኋላ ኪራዝን ብትሆን እንደተደበቀች ነበረች። ከዛ በኋላ ሚኔ ዘቅ ብላ ኪራዝ ነይ ወደ እኔ፣ ነይ ወደ እኔ ስትላት አሁንም ኪራዝ ግን መደበቋን ቀጠለች። እኔ ነው የምትመስለው አይደለ? እኔ ነው የምትመስለው አይደለ? ትላታለች። ሚኔ በጣም ደስ ብሏት፣ ቱርካን ደግሞ አዎ ሶመርንም ትመስለዋለች፣ አባቱን ደግሞ በደንብ ትመስላለች ትላታለች። ምናልባት ኪራዝ ነይ በናትሽ፣ ነይ ልቀፍሽ፣ ነይ ልቀፍሽ እያለች አልነበረም። ኪራዝ ፊት ላይ የሚታየው ግን አስደንጋጭ ፍርሃት ነበረ። ከዛ ቱርካን ይኸውልሽ ሚኔ ዛሬ እሷን እኔ ይዣት የመጣሁት አንቺን ፈርቼሽ አይደለም፣ ያንቺ ማስፈራሪያ ስድብም አስፈርቶኝ አይደለም፣ ነገር ግን ለህሊኔ ብዬ ነው ትላታለች። ሚኔ አመሰግናለሁ እያለች ነው። ሚኔ አመስግና ከዛ በኋላ ቱርካንና ኪራዝ ተያይዘው እየወጡ ናቸው። ኪራዝ መፍራቷን ገና ካሁኑ ግልጽ እያደረገችላት ነው። በዚህ መንገድ ሲወጡ ሚኔ እያለቀሰች ነው። በሌላ በኩል ሶመር ማታ አካባቢ ላይ ወደ ሆስፒታል ደወለ። ሲደውል ዛሬ ማንን ሚኔ መጥቶ እንደ ጎበኛት እየተነገሩ ነበረ። ሁለት ሰው ጎብኝቷታል ሲሉት ደነገጠ። ማና ማን እያለ ነበረ። ቱርካን እንዲሁም ደግሞ ኪራዝ በማለት ነገሩት። ደነገጠ። ምን እያለ ነበር? በጣም ደንግጦ ከዛ በኋላ ተበሳጨ። ወዲያው አሁን ወደ ቱርካን ቤት እየመጣ ነበረ። ቱርካን ደግሞ ማታ ላይ ሁሉን ነገር ረስታ ዘና ብላለች። ካርታል አብሯት ነው ያለው። ይህን ፊልም ትወጂዋለሽ እንክፈተው እያላን ነበረ። ፊልሙን ሊከፍተው ዞር አለ። ከዛ በኋላ ፊልሙ እየተጀመረ ነው። ሁለቱም ተቀመጡ። ሊያቅፋት ነው። እሷም ዝም ብላ ትከታተለዋለች። በሌላ በኩል ማታ ላይ ዶኖሽ እንዲሁም አይሊን የሆነ ቦታ ተቀምጠው ራት እየበሉ ናቸው። አብሮ ብዙ ነገር እያወሩ ድንገት ሴርዳር ዶኖሽን ብሎ መጣ። ዶኖሽ በርቀት አየችው። እጇን እያወዛወዘች ምልክት እየሰጠችው እሱም እጁን እያወዛወዘ ነበረ። አሁን ፊልሙ ጀምሯል። ካርታል ቀስ እያለ ቱርካንን እያቀፋን ነበረ። ፊልሙ ገና ከመጀመሩ በሩ በኃይል ተንኳኳ። ሲንኳኳ ደነገጠ ካርታል። እየጠበቅሽው ያለ ሰው ነበር እንዴ አላት። ኧረ ማንም የለም ትለዋለች። ከዛም በኋላ እሷ በጣም ነበር የፈራችው። ከዛ በኋላ ሶመር ቱርካን በሩን ክፈችው እያላን ነበረ። ሶመር መጣ፣ ሶመር መጣ አለች ደንግጣ። ከዛ ካርታልን ተደበቅ እያለችው ነው። እንዳያይህ እንዳያይህ ካየህ ሌላ ነገር ነው የሚሆነው። ተደበቅ ተደበቅ፣ ወደ ውስጥ ግባ እያለችው ሄዳ በሩን ከፈተችለት። ሶመር በር ጋ ቆሟል። አንቺ ቆይ ምን እያደረግሽ ነው ያለሽው እያላን ነው ወደ ውስጥ እየገባ። ምንድነው ሀሳብሽ? ምንድነው ችግርሽ? ቆይ እንዴት ብታስቢ ነው ሄደሽ ኪራዝን ከሚኔ ጋር ያገናኘሻት? ምን ማለት ነው? አንቺ አታስቢም እንዴ? ያለችበት ሁኔታ አታውቂም እንዴ? ሚኔ እንዴት እንደዚህ ታደርጊያለሽ እያለ ነበር። ተመልከት ምን እንዳደረገችኝ እያለች የተላከላትን text አሳየችው። ተመልከት ይህ ልመናና ማስፈራሪያ፣ ተመልከት ምን ስትለኝ እንደነበረ። በእርግጥ እኔ እሷ ማስፈራሪያ ምናምን ነገር እንትን ብዬ አይደለም፣ ነገር ግን በቃ ለሚኔ መድኃኒቷ ኪራዝ ናት፣ እሷን ወስጄ ማሳየን ነበረብኝ። ይህን ደግሞ ሳረግ እንድትድንም ብዬ ነው ስትለው ነበረ። ለህሊናዋ ብላ እንዳረገች ስትነግረው ታዲያ አንቺስ ለምንድነው ታዲያ ልጅሽን ከኔ የምታሸሽው? ለምንድነው ዴፍኒን ከኔ የምታሸሽው? በስኪ ተናገሪ። ለምንድነው ትምህርት ቤት የቀየርሽላት? ለህሊናሽ የምትኖሪ ከሆነ ምንድነው እያረግሽ ያለሽው? ለምንድነው የምታስመስይው? እያላን ነው። ይህን ጊዜ ይህን ተደብቀው እያዳመጠ የነበረው ካርታል ነው። ካርታል አንዴ በሩን ከፍቶ ሊወጣ ይልና ይመለሳል። አሁንም ቢሆን ብዙ ነገር እያሰበ ሀሳቡን እየቀያየረ በአንድ በኩል ቱርካንና ሶመር እልም ያለ ጭቅጭቅ ውስጥ ገቡ። ለሚኔ መድኃኒቷ ኪራዝ ናት፣ ለምንድነው እንደዚህ የምትለኝ እያለችው ነበረ። ከዛ አሁን ውጣ ከቤቴ ሶመር ውጣ ከቤቴ እያለችው ነበረ። ቆይ አንቺ በተደጋጋሚ ስንት ነው ስህተት የምትሰሪው ብለሽ ብለሽ ደግሞ አሁን ጭራሽ በኪራዝ ህይወት መጣሽ። ያሳዝናል፣ በጣም ያሳዝናል ቱርካን። እኔስ ከልጄ ጋር መገናኘት አልችልም? ከልጄ ጋር የመገናኘት መብት የለኝም? እኔስ በህይወቴ የጎደለኝ ነገር የለም? ለእኔስ ብትሆን ዴፍኒ መፍትሄ አትሆንም? ተመልከቺ ድርቅናሽን፣ የአንቺ ድርቅና እንዴት ገደል እንደሚከተን ተመልከቺ እያለ ነው። ካርታል ሁሉ ሰማ ሰማና ይበቃል ብሎ እየወጣ ነበረ። እየወጣ በወለሉ ላይ እየመጣ እያያቸው በድንገት ሶመር እንዲሁ ቱርካን ዞር ሲሉ የሆነ ሰው ፊታቸው ቆሟል። ሁለቱም ደነገጡ። ሁለቱም እንደዚህ እልም ያለ ሞቅ ያለ ጭቅጭቅ ውስጥ በገቡበት ሰዓት ላይ ፊት ለፊት የመጣቸው ዴፍኒን ነበረች። ዴፍኒን ፍጥጥ ብላ ታየዋለች። ከዛም በኋላ ሶመርን በዚህ መንገድ እያየችው ለምሮ እማዬ ላይ የምትጮህባት? ለምሮ የምጨቀጨቁት? እማዬ ለምሮ የሚጮህብሽ? ለምሮ እንደዚህ የሚጮህብሽ? ቆይ ለምሮ እንደዚህ የምትቆጣት ስትል ነበረ። ቱርካን ደንግጣ እያየች አልነበረም። ለምሮ የምትጮህባት መልስልኝ እያለችው ቱርካን እሷን ሄዳ ታባብላታለች። አልጮህብኝም እኮ እየተነጋገርን ነበረ ትላታለች። ኧረ ከእንቅልፌ የቀሰቀሰኝ እሱ ነው ስትላት እሺ ነይ በቃ ላስተኛሽ እያለች ስታባብላት ተውን በቃ አንተ ለምሮ ማተወን እኔና እናቴ መቼም ነው ማትለያየን መቼም አትለያየንም እሺ ብላ እያለቀሰች ነበረ። ካርታል ይህን ሁሉ ነገር ይመለከታል እያየ ነበረ። ከዛ በኋላ አሁን ቱርካን ዴፍኒን አቅፋት እየወሰደቻት ሶመር ደረጃውን እየሮጠ እየወጣ እየተከተለ ነበረ። ዴፍኒን የኔ ውድ እባክሽ እባክሽ ሁሉም ነገር እንደምታስብ አይደለም የኔ ልጅ ሁሉም ነገር ሰላም ነው ይላታል። ቱርካን ብትሆን ዴፍኒን አለሁ አጠገብሽ አለሁ እሺ ሁሉም ነገር ሰላም ነው ተረጋጊ እሺ እያለቻት ነበረ። ሶመር ቆሞ ዝም ብሎ ይመለከታል። ዴፍኒን የኔ ልጅ እኔ እኮ አንቺን ከእናትሽ ጋር ለመለየት እየሞከርኩኝ እኮ አይደለም። ለምን እንደዛ አደርጋለሁ? እንደውም እኔ ከአንቺ ጋር ድጋሜ ለመሆን ነበር የመጣሁት። ዴፍኒን እባክሽ እያለ ሶመር መለማመጥና መለመን ከሴት ልጅ ጋር መግባባት ጀመረ። ካርታል አሁንም ተደብቆ ያዳምጣል። ቱርካንም ብትሆን አሁን ለሶመር እድል የሰጠችው ይመስላል ስለ ራሱ እንዲያብራራ። ተመልከቺ ዴፍኒን ተመልከቺ፣ በመካከላችን የሆነ የማይታይ ግድግዳ አለ ሲላል ነበር። የማይታይ ግድግዳ አለ በመካከላችን አለችው። አዎ አለ አለ፣ እዩ ላሳይሽ፣ ቆይ ላሳይሽ፣ እንዴት ግድግዶቹ እንደማልፋቸው ግን ላሳይሽ እያለ መንጠራራት ጀመረ። ካርታል ተደብቆ ማየቱን ጀመረ። ቱርካን በጣም ፈርታለች። ሶመር ፊት ለፊቱ ላይ የሆነ ግድግዳ ያለ ይመስላል። እሱን ለማለፍ እንደሚንጠራራ ሆኖ ከእሷ ጋር መጫወት ጀመረ። እያየችው ትስቃለች። እሱን ከዛ አለፈና ወደ እሷ እየቀረበ ነበረ። በጣም ከባድ በጣም ከባድ ነበር ይላል። ካርታል ከአንድ ክፍል ወጥቶ ወደ ሌላ ክፍል እየሄደ ነበረ። ሲያዳምጥ ከቆየ በኋላ ጭራሽ እዛ መቀመጥ ደበረው። በጣም እያስጠላው ነበር። ተሳቀቀ። ከዛ ቱርካን ገርማታውን ዴፍኒንን እያየቻት መልሷን ስትጠባበቅ ነበረ። ዴፍኒን ዝም ብላ መሳቅ ጀመረች። ካርታል ደግሞ ከቤት እየወጣ የበር ድምፅ ሲሰማ ሶመር ማን መጥቶ ነው ማን መጥቶ ነው ሲላት፣ አይ ንፋስ መሆን አለበት በሩን ከፍታ አድርጌው ስለመጣሁኝ ትለዋለች። ከዛውንም ማውራታቸውን ቀጠሉም። ካርታል መኪና ውስጥ ገብቶ ተቀመጠ። ተናደደ። ጣቱ ላይ ያለውን ቀለበት እያየ ይበሳጫል። ሚስቴ እኮ ናት ሚስቴ እኮ ናት እያለ መሪውን በእጁ ይመታል። በእናትህ አታታለኝ አንተ፣ ፊት ለፊታችን የምንም ግድግዳ የለም። ምንድነው የምትለኝ ደግሞ አንተ ለምንድነው የምትሸውደኝ እያለችው ነበር ዴፍኒ። እንዴ አለ እንጂ አለ አይታይሽም እንዴ? ይህ ተመልከችሽ አላመንሽኝም እያለ እንደገና እያጣጠረ ወደኋላ ተመለሰና ወደፊት እየመጣ ልክ እንደተጋጨ ሆኖ ሲያቃስት ነበረ። ከዛ እሷም እያየችው ትስቃለች፣ እሱም ይስቃል። ቱርካንም ብትሆን እያየችው ነበር፣ የሆነ ነገር ስጠብቅ ነበረ። ከዛ ዴፍኒ በቃ ሂድ ሂድ በቃ እያለችው ነው። ከዛ እሱ ሊጨብጣት እጁን ዘረጋ ሊያቅፋት፣ እሷም ብትሆን ቀስ እያለች እጇን እየዘረጋችው ነበረ። ከዛ ሶመር ወደ እሷ እየቀረበ እየቀረበ ቱርካን የሆነ ተስፋ ያደረገችው ነገር ነበረ። ከዛም በኋላ ዴፍኒ ወዲያው እናቷን እያቀፈቻት ነበረ። እሱ እጁን እንኳን ከመንካት ይልቅ ከዛ ሶመር በጣም አዘነ፣ ልቡ ተሰብሮ እየወጣ ቱርካን እየተከተለችው ነበረ። በአንድ በኩል ካርታልም ቢሆን በሌላ በኩል ነበር መኪናውን ያቆመው። ከመኪና ውስጥ ወጣና ጨንቆታል፣ እየተንጎራደደ ነበረ። ሶመር ከቱርካን ቤት ከወጣ በኋላ ግራ ገብቶት እያሰበ ነበረ። እሷም መጣች። ቱርካን በጣም በጣም ይቅርታ፣ ምንም በቃ እያሳለፍሽው ነገር ከባድ እንደሚሆን ይገባኛል፣ አውቃለሁ። እንዴት ውለታሽ እንደምከፍለው አላቅም። ምናልባት ነገሮችን ወደ ኋላ ባስተካክል ነገሮች ሌላ ቢሆኑ ኖሮ እያለ ዝም ብሎ አያት። እሷም እያየችው ነበረ። በቃ እስኪ ዴፍኒንን ሳሚልኝ እያለ ነበረ። ፍጥጥ ብላ አየችው። ከዛ በኋላ ትቷት ሊሄድ ነው። ትንሽ ተራመደና ከዛ በኋላ ቱርካን እያላ ነው ልትገባ ነበረ። ዝቅ ብላ መሬት ላይ እያየች ከዛ ዞር ብላ ስታየው ቶሎ ብሎ ሳማት። ከዛም በኋላ ስሟት አንድ ጊዜ ከለቀቀ በኋላ እሷም ብትሆን እየሳመችው ነበረ። በዚህ መንገድ ለሰከንዶች ተሳስመው ከዛም በኋላ በድንገት በጥፊ መታቸው። ምን እያረክን ያለው ምንድነው የምትሰራው ስትለው ነበር። ምንድነው የሰራ ነው በይ አብረን ያደረግ ነው እያለ ነበር። ምን እያረክን ያለው አሁንም ቢሆን ራስ እንዴት ነው የምታስበው እያለችው ዴፍኒን ቱርካንን መጣራት ጀመረች። እማዬ ነይ እያለች ስትጣራ ቱርካን ሶመርን ሂድ በቃ ሶመር ሂድ ሂድ እያለችው ነው። እሱ መኪና ውስጥ ገብቶ ይሄዳል። ቱርካን ወዲያው ነበረ ዴፍኒንን መታ እንቅልፏ ልታስተኛት እየሞከረች በግድ ልታስተኛት ጣረች፣ ተሳካላት። ዴፍኒን በአንድ በኩል ትምህርት ቤት አልቀየረም እያለቻት ነው። ቱርካን ነገ እናወራበታለን ብላት አስተኛቻትና አይምሯ በሙሉ ተጨናነቀ። ቅድም ሶመር ያደረገው ነገር ከንፈሯን በእጇ እየነካካች ነው። ሶመር ደግሞ መኪና ውስጥ ሆኖ እየሳቀ እየተመለሰ ነበረ። እሷ ዴፍኒን አስተኝታ ከወጣች በኋላ ከንፈሯን በእጇ እየነካች ማልቀስ ጀመረች። ካርታል ከዛ ውጭ ነው ያለው። ልትፈልገው ወጣች፣ አገኘችው። መኪና ውስጥ ገባች። ካርታል ካርታል የሁላ ነገር የመጣው በዛ ምክንያት ነው እንደምታስበው አይደለም አለችው። ውጪ ብቻ መሆን እፈልጋለሁ ይላታል። ካርታል እባክህ አንዴ ተረዳኝ እያለችው ውጪ ችግር የለም እያላን ነበረ። ከመኪናው ወረደች፣ ወደ ውስጥ እየገባች ነበረ። በሌላ በኩል ዶኑሽ አዲሷን ዶክተሬ ላስተዋውቅ ብላ ሴርዳርን ከአይሊን ጋር ልታስተዋውቀው ሴርዳርና አይሊን ሲተያዩ ተፋጠጡ። ሁለቱም እንደማይተዋወቁ ሆነው ቢጨባበጡም ነገር ግን ሴርዳር ፊቱ ላይ ከባድ የሆነ ድንጋጤ ይነበባል። በሌላ በኩል ዳሪያና ሙስጠፋ ለሴቪላይ ቅድም ሩቻል ስለነገረቻቸው ነገር ሊያስረዷት ጠሯት። ገና ከመቀመጧ ዳርዳር ማለት ጀመሩ። በተለይ ደግሞ እንዴት በሆኑ ኑሮ እንደከበዳቸውና ብዙ ወጪዎችን መሸፋፈኑ አዳጋች እንደሆነባቸው ነበረ እየተናገረ የነበረው ሙስጠፋ። ከዛ እሷ መጣ ብላ ሄደች። በጣም ብዙ ወርቅ ይዛ መጣች። የወላ ወርቅ እስካሁን ድረስ የት ነበር እንደዚህ አበሳችንን ስንበላ ብላ ዳሪያ ከእሷ ጋር ተጣልታ ሄደች። ሙስጠፋም ቢሆን ደስ አላለውም። ወርቁን መንካት እንኳን አልፈለገም። ስተዋት እየሄዱ ነበረ። ማታ ላይ ሴርዳር ዶኑሽን እና አይሊንን እየሸኛቸው ነበረ። ከዛ ዶኑሽን ቤት አድርሷት እሷም በዚህ መንገድ ተሰናብቷት ተለይቷት ከአይሊን ጋር ሲመለስ ራሱን በጣም እየወቀሰውና እየከሰሰ ነበረ። እንግዲህ ዶኑሽ ያንተ የድሮ ፍቅረኛ መሆኗን ባቅ ኖሮ ይህን ነገር አላደርግም ነበረ፣ አልመጣም ነበረ አለችው። ዝም በይ በቃ ዝም በይ አይሊን ዝም በይ፣ አንድ ጊዜ ገብተሽበታል እያላ ነው። በፍጥነት መፋታት እንደሚፈልግ ብቻ ይነግራታል። ነገር ግን አይሊን ገና ካሁኑ ነገሮችን ውስብስብ እንደምታደርግበት ይጠብቃል። አንተ ስለፈለግክ ብቻ አይሆንም እያለችው ነው። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።